ሰላም፣ እንዴት ናችሁ? የዩስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። የዛሬ ቪዲዮዬን ወይም የዛሬ ሀሳቤን ላንሳ አላንሳ ብዬ በጣም ከራሴ ጋር ረጅም ጊዜ የእውነት ከተጣላሁኝ በኋላ ነው ይሄንን ቪዲዮ መስራት። It's okay, maybe አንድ ሁለት ሰውም ቢሆን ከዚህ ቪዲዮ መጠቀም ከቻለ ብዬ ነው። ለምን መሰላችሁ? የሆኑ ያህል ሰዎች maybe አንቺ ምን አገባሽና ወይ ደግሞ አንቺ ማነሽ ይሄንን ለማለት፣ ዝም ብለሽ ኑሮሽን አትኖሪም የሚያስብል አይነት ስሜት ሊፈጥር ይችላል የሆኑ አይነት ሰዎች ላይ ማለት ነው። ግን ደግሞ አንድም ቢሆን ሁለትም ቢሆን ሰው ደግሞ እውነት እኮ ነው፣ life ን በእንደዚህ መንገድ አይቼው አላውቅም maybe ደግሞ ብሎ ከዚህ ሀሳብ የሆነ ትምህርት መውሰድ የሚችል ሰው ሊኖር ይችላል ብዬ ነው። ምን መሰላችሁ? ትልቅ ነገር ሆኖ አይደለም ሀሳቡ፣ ግን አሁን personally ስለ እኔ እያወራሁኝ አይደለም። እሺ፣ አሁን የማወራው ነገር ከኔ life ጋር፣ ከኔ ውሎ ጋር የተያያዘ ነገር ነው ሙሉ በሙሉ። ግን አሁን ስለ እኔ explain ላደርግላችሁ አይደለም የመጣሁት እና በዛ መንገድ እንዳትረዱኝ በእናታችሁ። እኔ በጣም ነው ምዞረው። Like ምዞረው ማለት በጣም unlimited የሆነ ዙረት ማለት ነው። Like እኔም በቅርብ የሚያውቁኝ ሰዎች ያውቃሉ። እና ስዞር ያው ልጆቼን ይዤ ነው። እኔ ዝም ብዬ የፈለግኩት ቦታ ሳይሆን ከልጆች ህይወት ጋር የተገናኘ or እንዴት ነው በቃ እነሱን ሊጫወቱ ሊያዝናናቸው ምናምን የሚችል ቦታ ነው ምዞረው ማለት ነው። እና እዛ ቦታ ስሄድ በጣም ብዙ ጊዜ የእኛን community አጣለሁኝ ወይም ደግሞ ሀበሻው ብዙ ጊዜ እዛ ቦታ ላይገኝ ይችላል or ላይኖር ይችላል ማለት ነው። እና ከኖረም maybe ከኔ ሌላ maybe አንድ ሰው ወይ ሁለት ሰው ምናምን እንደዚህ ነው ማገኘው። የእኛን የሀበሻ community or የኛን ሀበሻ ሰው የት ነው በደንብ የምታዩ ብትሉኝ፣ normal እንደዚህ የ public ፓርኮች አሉ አይደለ? የልጆች መጫወቻ በአካባቢያችን በቅርባችን ምናምን ያሉ የ public ፓርኮች፣ እንደዚህ አይነት ቦታ ላይ አለን፣ ሀበሾች በደንብ እንገናኛለን እርስ በርስ ማለት ነው። ባንተዋወቅም እዛ ስትሄዱ ታገኛላችሁ። ግን እኔ አሁን እያልኩ ያለሁት maybe ከፍላችሁ የምትሄዱበት ቦታ ሊሆን ይችላል፣ ወይ ደግሞ በጣም ሩቅ ነድታችሁ የምትሄዱበት ቦታ ሊሆን ይችላል። እና እንደዚህ አይነት ቦታ ሲሄድ ግን የእኛን community አጣለሁኝ፣ አላገኝም። ካገኘውም አንድ ሰው ወይ ሁለት ሰው ነው። እና እንደዚህ አይነት ሰው ሳይ በጣም ደስ ይለኛል ማለት ነው። ትላንትና ምን ሆንኩ ይመሰላችሁ? አንድ በጣም ትልቅ water park ሄድን ማለት ነው ከነ ሄዋይ ጋር። እና አጋጣሚ ሆኖ፣ በቃ አጋጣሚ ሆኖ ነው መቼም እንጂ አሁን እንደዚህ አይነት ነገር ሊሆን አይችልም። እኔ ብቻ ነበርኩኝ ጥቁር። እና ጥቁር ብቻ ሳይሆን immigrant ም ማለት ነው። የዚህ ሀገር አሁን አሜሪካውያን ጥቁሮችም ነጮችም ውጭ ነው ውሏቸው አዳራቸው አይደል፣ ይዝናናሉ ምናምን። እና ትላንትና ግን አጋጣሚ ሆኖ በቃ እኔ ብቻ ነበርኩ ማለት ነው። እና ይሄንን ራሱ notice ያደረኩት ቆይቼ የሆነ አንድ ሰዓት ምናምን ከቆየሁ በኋላ አጋጣሚ like environment ኡን ልጆቹ ከተላመዱ በኋላ፣ የዋዬና ሚኩ ከተላመዱልኝ በኋላ የሆነ አለ አይደል ዙሪያ ገባዬን ሳየው ማንም የለም፣ እኔ ብቻ ነኝ እና ሙሉ ነጮች ናቸው የነበሩት ማለት ነው። ከዛ I feel like እንዴ ምን ሆነን ነው እኛ ሀበሾች አሁን ይህንን የሚያህል ቦታ፣ እንደዚህ የመሰለ አሁን ቆንጆ የልጆች መዝናኛ ቦታ፣ ሩቅ ነው ነድቼ ሄድኩት። በእርግጥ ግን እንደ ሁሉም ሰው አይሄድም እያልኩም አይደለም። በእናታችሁ አሁን አሳቀቃችሁ ይሄንን ሀሳብ ራሱ ለማንሳት ማለት ነው። ሳይሆን ግን እዛ ቦታ ላይ አጋጣሚ አለመኖሩ፣ ከዛ ደግሞ ይሄ ብቻ ሳይሆን በጣም ብዙ ጊዜ እንዳልኳችሁ በሚሄድበት አጋጣሚ ሀበሻን አለማየቴ ምን እንዲሰማኝ ያደርጋል። እኛ እኮ ስራ ላይ ነን። እኛ ገንዘብ እየሰበሰብን ነው፣ ኑሯችንን እየኖርን ነው፣ bill ኣችንን እየከፈልን ነው። Still የምናመጣውን ገንዘብ ቦታ ቦታ እያስያዝን ነው። አውቃለሁ። በቅርብ ያሉ ሰዎች ጀምሮ አሁን ምን ይሉኛል፣ አንቺ ወጪ አትፈሪም እናቴ፣ ዝም ብለሽ ነው የምትዞሪው ይሉኛል። ወጪ አለመፍራት ሳይሆን አንዳንዴ lifestyle የሚመረጥ መንገድ አይደለ፣ lifestyle ላይ መምረጥ ስላለብኝ እና ግዴታ ስለሚሆንብኝ ማለት ነው። አውቃለሁ እኛና የዚህ ሀገር አሜሪካውያን እኩል bill እንደሌለብን፣ እኛ የዚህ ሀገሩን bill ጨርሰን ኢትዮጵያውን ለሚያሳስበን ነገር አለ። ከኛ ጀርባ ብዙ family አለ፣ አባት፣ እናት፣ ወንድም፣ እህት፣ ጎረቤት ምናምን ጓደኛ እያለን የምናነሳው የምንዘረዝረው ነገር አለ። ግን አሁን የተማርኩት ነገር በጣም እኛ ነን እንትናችንን ወጫችንን or ደግሞ bill ኣችንን ወይ lifestyle ኣችንን ልናጠበው ወይም ደግሞ ልናስተካክለው የሚገባው ማለት ነው። ብዙ ጊዜ ስታዩ የዚህ ሀገር ሰዎች አሁን በጣም ነው fun የሚያደርጉት አይደለ? አሜሪካውያን በጣም ነው የሚዝናኑት ልጆቻቸውን ይዘው። አንዳንዴ ልጆች እዛ ቦታ allowed አይደሉም የተባለበት ቦታ ሁላ የለም አይደል? ልጆቻቸውን ይዘው ባልና ሚስት ሆነው ልጆቻቸውን ይዘው ሽማግሌና አሮጊት ሆነው ምናምን በጣም ነው የሚዝናኑት ማለት ነው። እና ትላንትና የእውነት ስለ እውነት ነው የምላችሁ I feel የሆነ something። በቃ በፊት አሁን እራት ምናምን ወይ ምሳ ምናምን ስንወጣ ሶፊ በባህሪው ምን ያያል መሰላችሁ? እንደዚህ ሬስቶራንቱን ያይና ብቻችንን ከሆነን እኛ ብቻ ጥቁር ይላል። እና ሁሌ እንዴ እንሆና እንደምናገባ ከፍለን ነው የምንበላ፣ like እዚህ ጋር ቁጭ ብለን እነሱ የሚያደርጉትን ማድረግ እስከቻልን ድረስ ምን አስጨንቅሰን፣ አይ ሰው ቢኖር ይሻላል ምናምን ይላል ማለት ነው። ትላንትና የእውነት እንደዛ ተሰማኝ። ማለት ማንም እኮ privacy ን ተጋፍቶኝ ምናምን አይደለም፣ ግን የሆነ የራሳቸውን ሰው የማየት ፍላጎት የለም፣ የሆነ እናንተን የሚመስል ሰው የማየት ፍላጎት ምናምን። I was like የኛ ሰው የት ነው ያለው አልኩኝ ማለት ነው። እና ብዙ ጊዜ እኛ community መሀል እኔ በጣም ይህንን ነገር ደጋግሜ ስለው እንደው አንቺ ምን አይነት ልጅ ነሽ ምናምን ሊያስብለኝ ይችላል። ግን bill ኣችን በጣም ብዙ ነው፣ ኑሯችን ምናምን ወጪያችን ምናምን በጣም ሰፊ ነው ማለት ነው። እና አይሞላም። አሁን የተረዳሁት ምን እንደሆነ ታውቃላችሁ? ለምሳሌ ልጆቻችሁን ይዛችሁ፣ I know ልጆች በወጡ ቁጥር የሚጠይቁት ነገር ብዙ ሊሆን ይችላል፣ ወጪያቸው ብዙ ሊሆን ይችላል። ግን at least እኛ መገደብ የምንችለውን ያህል መገደብ አይደል? ለምሳሌ ከልጆቻችን ጋር ስንወጣ የምናወጣውን ገንዘብ ቤት ውስጥ አስቤዛ ላርግበት ብትሉ፣ ተውት አስቤዛ እና እንደው እዚህ ጋር ሄዳችሁ 50 ዶላር or 100 ዶላር spend አደረጋችሁ ቢባል፣ okay እንዴ ይህንን 50 ዶላር or 100 ዶላር ወይ 30 ቢሆን 20 ቢሆን ብቻ whatever ቁጥሩ አያጣላንም። እሱን አምጥቼ ቤት ውስጥ spend ላድርግ ብትሉ ቤት ውስጥ ያለው ቀዳዳ ተሞልቶ አይሞላም፣ ተሸፍኖ አይሸፈንም። በቃ ዛሬ 30 ዶላር ያወጣችሁበት ነገር ነገም ከነገ ወዲያ maybe ሳምንቱን ጠብቆ ወይ 15 ቀን ጠብቆ ያ ነገር ራሱ መልሶ 30 ዶላር ይፈልጋል ማለት ነው። ዛሬ ላይ ግን maybe ከልጆቻችን ጋር ወጥተን የምናሳልፈው ነገር life ኣቸው ላይ የሆነ ጠጠር እየጣልን ሊሆን ይችላል። ብዙ ጊዜ እኔ ምን እላለሁ፣ እኔ bill ኤን እየከፈልኩኝ ነው ወይ ደግሞ paycheck ኤን እየሰራሁኝ ነው። Maybe አሁን ላላገኘው እችላለሁኝ። Maybe ለወደፊት ሊሆን ይችላል ይሄንን paycheck ኤን የማየው። ግን በቃ አሁን እኔ እየሰራሁኝ ነው እና paycheck ኤን እያጠራቀምኩት ነው እና የሆነ ጊዜ ላይ ደግሞ አየው ይሆናል። ግዴታ cash ተቆጥሮ ላይሰጠኝ ይችላል፣ ግን በልጆቹ እድገት ውስጥ ላየው እችላለሁኝ። እኛ ምንችለውን እናድርግ፣ ከዛ ደግሞ እንጸልይ፣ አምላክ ደግሞ ይረዳናል አይደለ? እና like በማይበት በየትኛውም ቦታ ላይ የሆኑ የሆኑ ቦታዎች ላይ የእኛ ሰዎችን ያንሳሉ ማለት ነው። እና እኛ ምን እያደረግን ነው? Maybe 8 ሰዓት፣ 16 ሰዓት፣ 12 ሰዓት እየሰራን ነው። Bill ኣችንን እየከፈልን ነው። ለልጆቻችን ቅርስ ሊሆን የሚችል ነገር ብለን ቤት እየገዛን ሊሆን ይችላል። ለልጆቻችን ቅርስ የሚሆን ነገር ብለን የሆነ የሆነ ነገር ለእነሱ ይጠቅማል ብለን ያሰብነውን ነገር እያደረግን ሊሆን ይችላል። በጣም ጥሩ ነው። ቤት መግዛቱም ጥሩ ነው። ንብረት ማስቀመጡም ለልጆቻችን ጥሩ ነው። ግን ደግሞ instead of እኛ የገዛነውን ቤት ልጆቹ ከሚረከቡ ልጆቹ ራሳቸው ጭንቅላት ላይ ሰርተን ራሳቸው ላይ ልጆቹ ራሳቸው ላይ ልጆቻችን ላይ ሰርተን የራሳቸውን ቤት መግዛት የሚችሉ ልጆች አድርገን ብናሳድጋቸው አይደለ? ለምሳሌ እዚህ ሀገር ተወልዶ ያደገ የሀበሻ ልጅ ምንም አማራጭ የለም። Compare የሚያደርገው እዚህ ሀገር ተወልዶ ካደገው የሀገሬው ሰው ልጅ ጋር ነው አይደለ? So እነሱ በጣም ነው fun የሚያደርጉት። እኔ last week ደግሞ ምን እንዳየው ልንገራችሁ። እዚሁ ፓርከር ኮሎራዶ ማለት ነው፣ city ነው ራሱን የቻለ ፓርከር። So ፓርከር ሄደን ዋልን ማለት ነው አጋጣሚ እና ኮንሰርት ሁላ ነበር አጋጣሚ። So ኮንሰርቱ የዚህ የአሜሪካ ኮንሰርት ነው። Okay፣ ልጆች አሁን ኮንሰርት ላይ እኛ ስንሆን አሁን ልጆች allowed አይደሉም አይደለ? እኔ ኮንሰርት ልጅ ይዘሽ ትገቢያለሽ ብትሉኝ የማላስበውና የማላረገው ነገር ነው። ኮንሰርቱን ልቀር ነው የምችለው አይደለ? ልጆች እዛ ቦታ ላይ ባልና ሚስቶች ሆነው እነሱ የራሳቸውን ነገር fun እያደረጉ ነው። ልጆቻቸው marker እና እስክሪብቶ ተሰጥቷል። በጣም በጣም ነው ስለገረመኝ ነው ማውራላችሁ። የ color marker የሚያደምቁበት እንትኑ የለም ደብተሩ ማለት ነው። እሱንና የ crayons ምናምን ሰጥተዋቸው እሱን እያደመቁ ነው፣ እየጻፉ ነው ምናምን። ፓርክ ውስጥ እኮ ነው እንደዚህ ተቀምጠው ማለት ነው። So ሆቴል ነው እንትኑ፣ ትልቅ ሆቴል ነው። So ሆቴሉ ጋር እንደዚህ ነው። So የሆቴሉ በረንዳ ላይ እኛ ይሄንን ሁሉ ማየው እንግዲህ አይስክሬም ልንገዛ እዛው አካባቢ ስለነበር ወደ አይስክሬሙ turn ሳደርግ እናትና አባት እየተዝናኑ ነው፣ እየጠጡ ነው ምናምን። ልጆቹ አይስክሬማቸውን ይዘው crayon marker እያቀለሙ ነው ምናምን። ትልልቅ አሮጊትና ሽማግሌዎች ደግሞ ይሄ fold የሚደረገው ወንበር የለም በየፓርኩ or beach ምናምን ስንሄድ ይዘነው የምንሄደው፣ እሱን ከመኪናቸው ውስጥ አውጥተው ፓርክ ውስጥ እንደዛ ምናምን ዘርግተው ምናምን ቁጭ ብለው ሙዚቃውን እያዩ ነው። የሚጠጡ ሰዎች አስመጥተው እዚህ ጋር እየጠጡ ነው ምናምን። I was like በጣም ነው የገረመኝ። ምክንያቱም እኛ አሁን ልጆች የማይሄዱበት ቦታ ስለሆነ ልንቀር ነው የምንችለው አይደለ? So ልጆቹ I mean እዛ ቦታ ላይ መገኘታቸው ትክክል ነው እያልኩኝ አይደለም። ምክንያቱም ይሄ የእነሱ lifestyle ነው or ደግሞ የእነሱ አኗኗር ነው፣ ያደጉበት የመጡበት፣ maybe ወላጆቻቸው ያንን ሲያደርጉ ነው ያዩት እና ደግሞ እነሱም አሁን ለልጆቻቸው ያንን እያደረጉ ነው። So እኛ እንደ ሀበሻ እንደኛ አስተሳሰብ በእኛ እድገት ውስጥ ደግሞ ልጆቻችንን ይዘን ኮንሰርት መግባት አለብን እያልኩኝ አይደለም። ግን ከእነሱ ምን ትማሪያለሽ ብትሉኝ እዚህ ጥግ ድረስ እዚህ ርቀት ድረስ ይሄዳሉ ለመዝናናት፣ ከልጆቻቸው ጋር አብሮ ጊዜ ለማሳለፍ ማለት ነው። So ያ ቦታ maybe ለልጆች የማይሆን ነገር ስለሆነ፣ maybe ልጆች ሙዚቃ ማየት ስለሌለባቸው like ምንም የሚያስጨንቅ እና ለአይን የሚረብሽ ነገር አልነበረም። ትልቅ መድረክ አለ። መድረኩ ላይ ሙዚቀኞች ባንዱ ምናምን ሆነው ሙዚቃ በቃ የባንድ ሙዚቃ እየተዘፈነ ነው፣ እየተጫወተ ነው። So ባልና ሚስት ግን fun እያደረጉ ነው። ትልልቅ ሰዎችም ቁጭ ብለው ደግሞ ወንበራቸውን አውጥተው ምናምን fun እያደረጉ ነው። በቃ የሚረብሽ ነገር የለም። ግን እንደኛ እንደ ሀበሻ ደግሞ ያ ይከብደናል እንኳን ብንል የማይከብደውንና የማይረብሸውን ማድረግ እንችላለን። Because እነሱ Maybe lifestyle ኣቸውን ከኛ የሚለዩት lifestyle ኣቸውን ስለሚመጥኑት ሊሆን ይችላል አይደለ? የማይገባ እንትን ውስጥ ላይገቡ ይችላሉ። Like እንዴት ነው አሁን የዚህ ሀገር፣ በእርግጥ አሜሪካውያን አሁን በጣም በ credit ነው የሚኖሩት። Credit card ለመጫር ምናምን ብዙ credit ሊኖራቸው ምናምን የሚያስፈራቸው ነገር የለም። ግን even ያንን ሁሉ የሚያደርጉት ራሱ ከነሱ life ጋር በተገናኘ ነው። Fun በሚያደርጉበት ነገር፣ በሚዝናኑበት፣ በአመት ምን ያህል ጊዜ travel ያደርጋሉ አይደለ? Out of US፣ እንዲሁም ደግሞ እዚሁ ራሱ ከ state state ምን ያህል ጊዜ ይወጣሉ ልጆቻቸውን ይዘው። እና እንዳልኳችሁ እኔ airport ስለነበረ፣ እዚህ አሁን ዴንቨር airport አይደለ ስራ የሚሰራው፣ ብዙ ጊዜ airport ውስጥ የማየው በቃ ልጆቻቸውን ይዘው እንዲሁ እንደተተለተሉ ከጠዋት እስከ ማታ ከልጆቻቸው ጋር እንደሄዱ እንደመጡ ነው የዚህ ሀገር ሰዎች ማለት ነው። እና ከልጆቻቸው ጋር የሆነ እንዴት ነው ለጭንቅላታቸው የሆነ ነገር ልጆቻቸው ላይ እየሰሩ ነው ወይም እያስቀመጡ ነው ማለት ነው። ብዙ ጊዜ አሁን በጓደኞቼም ልጆች የምሰማው አንድ ቃል፣ አሁን የኛ ሀበሻ ልጆች ውይ "I feel bored, I feel tired"፣ በጣም እኮ ትንንሾቹ ናቸው። በጣም ትንንሽ ልጆች "I feel bored" እንደዚህ ነው የሚሉት ማለት ነው። እና አንዳንዴ በጣም ነው የሚያናድደኝ። ማለት I was like ገና teenage የሆኑ ልጆች ወይ 8 9 ዓመት የሆናቸው ልጆች ምኑን አውቆ ነው፣ like life ምኑ አሁን ህይወት ገብቷቸው ነው feel bored የሆኑት or ደግሞ የደከሙት ማለት ነው። እና እኛ በዛ exhausted ውስጥ like እንዴት ነው አሁን ይሄ በጣም exhausted በሚያደርግ፣ በሚያሰለች፣ በሚያደክም life ውስጥ እንኳን እያለፍን ያንን ቃሉን ራሱ እንድታወጡት ህይወት እድል አይሰጣችሁም አይደለ? በቃ ደክሟችኋል። You feel already bored እኮ or ደግሞ we feel bored ነው፣ በቃ እናውቀዋለን አይደለ? ግን አናወጣውም ቃሉን ራሱ። ለማውጣት ራሱ ቃሉን እንትኑ ጊዜውንም እድሉንም አጥተን ዝም ብለን ነው ኑሯችንን የምንኖረው or ስራችንን የምንሰራው ማለት ነው። እና ልጆቻችን ግን or እኛ ውስጥ ተወልደው እያደጉ ያሉ ልጆች even ያንን ቃል እስከ ማለት ድረስ ማለት ነው። እና እንደ family እየተውን or ደግሞ ክፍተት እየፈጠርን እንደሆነ ይሰማኛል። አሁን ሳይንስ ምን ይላል? ከ virtual autism ጋር ተያይዞ ልጆች screen ላይ ረጅም ጊዜ ሲያሳልፉ፣ ቴሌቪዥን ሲያዩ፣ iPad፣ ስልክ ላይ እንደዚህ አሁን ከኢንተርኔት ጋር የተያያዙ፣ ከ screen ጋር የተያያዙ ነገሮች ናቸው ያንን ነገር የሚያመጣው ይላሉ። እውነትም ይሁን እውነትም አይሆን ግን አንዳንድ ጊዜ እኛ ራሱ እንደ ወላጅ ልጄ ምንድን ነው የሚፈልገው? Maybe ልጄ የሚፈልገው እኔ ገዝቼ የምሰጠውን ቤት ላይሆን ይችላል። እኔ ገዝቼ የማስቀምጥለትን መኪና ላይሆን ይችላል። እኔ ለእሱ ይጠቅመዋል ብዬ ዛሬ ለወደፊት እኔ እኮ ለልጄ ነው የምለፋው ወይ ለልጄ ነው የምደክመው የምለውን ነገር ላይሆን ይችላል አይደለ? አንዳንዴ በዚህ አንደበቱ እንኳን የዋየ አሁን ምን ሲለኝ በጣም ነው ልቤ ቅልጥ የምትለው። ውጭ ወተን በጣም ተጫውቶ ተዝናንቶ በቃ refresh አድርጎ ምናምን ነገር ሲል "Oh mommy, this is too much fun" ይለኛል ማለት ነው። እና በቃ ይሄንን ቃል ከሱ ስሰማው I feel like በቃ እውነት ልቤ የሆነ ቅልጥ ነው የሚለው። ምክንያቱም okay የሆነ ነገር ለጭንቅላቱ ሰጠሁት ማለት ነው። Because maybe ቤት ውስጥ ልጆቻችሁን አስቀምጣችሁ ሙሉ ቀን laundry ብታደርጉ፣ ቤት ብትጠርጉ፣ ቤት ብታጸዱ፣ dish wash ብታደርጉ፣ ምግብ cook ብታደርጉ ስራው ያልቃል አያልቅም? ልጆቻችሁ ቤት ውስጥ ቁጭ ብለው ይደነዝዛሉ፣ ይደክማቸዋል፣ ይሰለቻቸዋል። እንደሚሉትም "I feel bored" ሊሉ ይችላሉ። ስራው ግን አያልቅም። እናንተ እንዲህ ስትጦዙ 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 ከጠዋት እስከ ማታ ስራውም አያልቅም። እናንተም finally በጣም ደክሟችሁ exhausted ሆናችሁ ወደ አልጋችሁ የምትሄዱት ማለት ነው። Next day እንደገና next morning ስትነሱ ቁርስ cook ከማድረግ ትጀምራላችሁ። እንደገና ቤቱ mess ሆኗል፣ ቤቱን ከማጽዳት ምናምን እና አያልቅም። የእኛ life የእውነት አያልቅም። አንዳንዴ it's okay ቤቱ mess ይሁን፣ it's okay የሚበለሻሸው ይበለሻሽ፣ it's okay ያልተስተካከለው አይስተካከል፣ የምንችለውን ነገር እናድርግ። ግን ደግሞ የልጆቻችን life mess ከሚሆን ለወደፊት እንደ ዛሬ ቤቱ mess ይሁን። Because አንድ ጊዜ ቅርብ ጊዜ የሆነ quote አነበብኩኝ። የዚህ የነጮች quote ነው፣ እንትን like ጥቅስ ነው የሚባለው አይደለ? ልጆች ቤቱ ቆሽሿል፣ አልተጸዳም፣ laundry ያልተደረገ ይሆናል። ቤቱ ቆሽሾ ሊሆን ይችላል፣ አልጋው በደንብ አልተስተካከለ ሊሆን ይችላል ምናምን፣ ግን it's okay፣ ልጆቹ happy ናቸው፣ እየተጫወቱ ነው፣ ደስተኞች ናቸው፣ ጤናማ ናቸው፣ like it's okay የሚል አይነት ማለት ነው። እና ያንን ሳነብ እውነት እኮ ነው ማለት ሁሉ ነገር ተስተካክሎ ተነጣጥፎ ምን ብሎ አምሮ ምናምን maybe ለወደፊት የልጆቻችን ጭንቅላት ላይ እየሰራን ካልሆነ እና እንዝረክረክ እያልኩኝ አይደለም፣ ይሄንን እንደዛ እንዳትረዱት። ግን በተቻለ መጠን like lifestyle ኣችንን የምንሰራውንም ይሄ ወተን የምናመጣውንም ገንዘብ፣ ቤት ውስጥ ቁጭ ብለንም በጣም የምንደክመውንም፣ አንዳንዴ stay home mom ሆናችሁም እኮ በቃ ቤቴን ለልጆቻችሁ ብላችሁ ነው stay home mom የሆናችሁት። ግን ከጠዋት እስከ ማታ የቤቱን ነገር ይሄንን ሰርቼ ይሄንን ጨርሼ ይሄንን አድርጌ ስትሉ የቤቱን ነገር አያልቅም። ልጆቻችሁን ቁጭ ብለው maybe screen ላይ አይደለ፣ ብዙ ጊዜ እንደ ወላጅ ደግሞ ልጆች ቴሌቪዥን ሲያዩልን ዝም ስለሚሉ እንዳይረብሹን ብለን፣ በተለይ ደግሞ ስራ ለመስራት በጣም የሚቀለን እነሱ ቴሌቪዥን ሲያዩ ነው ብለን ልናስብ እንችላለን። እኔ አሁን ሁሌ አሁን ለሶፊ እምለዋለሁ፣ እኔ የዋኪን ጩኸት እኮ አይረብሸኝም እለዋለሁ። ምክንያቱም አብሬ ብጮህ ይሻለኛል። ቁጭ ብሎ እሱ ቴሌቪዥን በእውነት እያየ ከማየው በጣም ነው የሚያናድደኝ ከሚያይ እንዲሁ እየጮኩ።
የሆነ ነገር ሳስተካክል እዛው ጋር ሲበላሽ፣ እዛው ጋር ስጠርግ፣ እዛው ጋር ሲበተን፣ እዛው ጋር ስሰበስብ፣ እዛው ጋር መልሶ ልክ አሁን toy ኦችን even ስብስብ ስብስብ አድርገን ገና ወደ ቦታው ስናስቀምጠው አምጥቶ አሁኑኑ እንደገና "I want mama፣ build ማድረግ እፈልጋለሁ፣ መደርደር እፈልጋለሁ" ምናምን ብሎ መልሶ ቤቱ mess ሊሆን ይችላል። ግን it's okay። እሱ ቁጭ ብሎ ቴሌቪዥን እያየ ቤቱ ከሚጸዳና ከሚስተካከል mess ይሁን። መልሼ እንደገና እነሱ ሲተኙ ደግሞ ጠራርጌ ያነሳዋለሁ። ጠዋት እንደገና ሲነሳ ቆጥቶ ወዲያው ደግሞ አምጥቶ ምናምን ደረድራለሁ ብሎ ቤቱን mess ያደርገዋል። እና it's okay። አንዳንዴ እንደ ወላጅ maybe መክፈል ያለብን ነገር ሊኖር ይችላል። Because እነዚህ በጣም ለጥቂት ጊዜያቶች ናቸው፣ ለጥቂት ዓመታት ነው። እና እዚህ ሀገር ደግሞ አዳዲስ የሆናችሁም ሰዎች maybe አሁን lifestyle ኣችሁን ገና ከማስፋታችሁ ከመጀመራችሁ በፊት አንዳንዴ የተለጠጠን bill መመለስ በጣም ነው የሚከብደው። ከመለጠጣችን በፊት ግን ቆም ብለን ማሰብ እንችላለን። Because የእኛ ልጆች ሁሌም የሚወዳደሩት እዚሁ ሀገር ካሉ የአሜሪካውያን ልጆች ጋር ነው፣ እዚሁ ትምህርት ቤት አብረዋቸው ከሚገጥሟቸው ልጆች ጋር ነው። እና እንደኛ አሁን ብዙ ጊዜ ትምህርት ቤት ሲዘጋ ምን የአበሻ አሁን የእኛ community ወይም ጓደኞቼ ምናምን ናቸው ይሄንን የሚሉት even አይደለ። የኔም ልጆች ገና እንግዲህ ትምህርት ቤት ስላልሄዱ ነው ይሄንን experience ያላደረኩት እንጂ ትምህርት ቤት ሲዘጋ ኧረ የሆነ ቦታ እንሂድ ወይ የሆነ ቦታ ልውሰዳቸው፣ ትምህርት ቤት ሲከፈት or ደግሞ back to school ሲገናኙ ከልጆች ጋር እንዲህ ሄጄ እንዲህ አይቼ ምናምን ምናምን ይላሉ። በቃ ያችን ጊዜ ነው family የሚጨነቀው፣ ያችን ጊዜ ማለት ነው። እንደዛ ሳይሆን በተቻለ መጠን ልጆቹ of course እኮ 5 ቀን ትምህርት ቤት ናቸው አይደለ? ግን ቅዳሜና እሁድንም ቢሆን off በሆኑበትም ቀን ቢሆን በተቻለ መጠን እንደ lifestyle ማድረግ ማለት ነው። ስራም ደግሞ የምትሰሩ family ዎች ምን ሊጠቅማችሁ ይችላል መሰላችሁ? አሁን አንዳንዴ ከ paycheck ኤ ግዴታ ይሄንን ነገር አደርጋለሁ የምትሉት ነገር አለ አይደለ? ልክ እንደዛ እንዴት ነው አንዳንዴ አሁን ብራችን አልበረክት ሲል or ምናምን ወይ አስራት በኩራት ማውጣት አለብኝ፣ እንደዚህ ስላላደረግኩ ነው ብሩን በረከት ያጣው ምናምን እንላለን አይደል? ያንን ነገር እንደ life ኣችን እንደ ግዴታ እናየዋለን አይደል? ከሱ ደግሞ ሲቀጥል፣ ከአምላካችን ደግሞ ሲቀጥል ልጆቻችን ለእኛ ግዴታችን ናቸው አይደለ? ከዚህኛው paycheck ኤ ልጆቼን እንዲህ ቦታ ወስጄ አዝናናቸዋለሁ። በቃ የዚህ ሀገር paycheck ደግሞ ቢያንስ በሳምንት 2 ቀን፣ I mean በ15 ቀን አንዴ ይመጣል አይደለም? በወር ውስጥ ሁለቴ ማለት ነው። ስለዚህ 2 weeks like በአንዴ በ2 ሳምንት አንድ ጊዜ ልጆቼን እዚህ ቦታ ወስጄ አዝናናቸዋለሁ ብሎ ለራሳችን ቃል መግባት ማለት ነው። እና ያንን ነገር ባደረግን ቁጥር ልጆቻችን ላይ የምንፈጥረው like እንዳልኳችሁ ዛሬ ላይ ላናየው እንችላለን። ዛሬ ላይ በቃል ሊሆን ይችላል። ደስ ብሎኛል፣ ውሏችን ቆንጆ ነበር፣ fun ሊያደርጉ ይችላሉ። ደስ ይላቸው፣ smile ኣቸውን ልታዩ ትችላላችሁ። ቴሌቪዥኑ ላይ ቁጭ ብሎ ከሚዝጉት ውጭ የሆነ activity ሰውነታቸው ላይ ልታዩ ትችላላችሁ። ግን ደግሞ ከዛ በዘለለ ሲያድጉ የሆነ አይነት ሰው እየሰራችሁ ነው ማለት ነው። እና እኔ ልጅ ሆኜ ለምሳሌ እኔ ክፍለ ሀገር ልጅ ነኝ አይደል? እናቴ ስታሳድገኝ ክፍለ ሀገር በዛ እድሜ በእኔ ጊዜ እንደተለመደው አይነት አይደለም። ብዙ ጊዜ እናቶች ልጆቻቸውን ይዘው walk አይወጡም፣ የተለመደ አይደለም። ልጆቻቸውን ይዘው ካፌ ሄዶ መቀመጥ ምናምን እንደዚህ የተለመደ አይደለም። ወስዳ እኔና ወንድሜን፣ ታናሽ ወንድሜን ዶነት ምናምን ጋብዛን፣ ወተት ምናምን ጠጥተን፣ አንዳንዴ ደግሞ ኑ እስኪ walk እናድርግ፣ በቃ just ይህንን ቃል ትጠቀማለች፣ ኑ walk እናድርግ ብላ እኔና ወንድሜን ይዛን፣ እጅ ለእጅ ይዛን ሄዳ ምናምን walk አድርጋን ስንመለስ መንገድ ላይ የምንፈልገውን ነገር ትጠይቀንና ትገዛልናለች። እየበላን ምናምን ደግሞ እንመለሳለን ማለት ነው። እና like እንዴት ነው አሁን ላይ አሁን እዚህ እድሜ ላይ በጣም ተጽዕኖ አድርጎብኛል። እኔ ያንን ነገር ማድረግና መድገም እንዳለብኝ ይሰማኛል። እና በተቻለኝ መጠን በጣም unlimited እሄዳለሁ የምችልበት ቦታ ማለት ነው። ጠዋት ተነስቼ cook ማደርገውን አደራረኩ፣ ቤቴን የሚጸዳውን የምችለውን ያህል የሚስተካከለውን አደራረኩኝ፣ ልጆቼን ይዤ እብስ ማለት ነው። እና አንዳንዴ እንደውም ውጭ ስወጣ ሰላም ይሰማኛል። እኔም ለምጄዋለሁ፣ ደስ ይለኛል። እና ቤት ውስጥ ልጆች አሁን ይሄን ተው፣ አትረብሹ፣ አትንኩ፣ አታጥፉ፣ ትወድቃላችሁ፣ ትሰበራላችሁ ምናምን እንደዚህ ስንጯጯ በጣም ነው ስንጯጯ የምንውለው አይደለ? ያ ነገር ራሱ ይቀራል። ውጭ ሲሆን በጣም ነው የምትሰማሙት። Maybe እንዳይወድቁ፣ ውሃም ከሆነ እንዳይታፈኑ፣ እንዳይሰምጡ እንደዚህ ልትጠነቀቁ ትችላላችሁ። እየነዱም ከሆነ ሳይክል፣ scooter ምናምን እንዳይወድቁ ምናምን እንደዚህ ትጠነቀቃላችሁ እንጂ በጣም ሰላም አለው ውጭ ራሱ መዋሉ ማለት ነው። እና እኛ እንደውም እንዴት ነው አሁን ለምሳሌ የሆነ ቦታ መሄድ እንኳን ካለብን፣ አሁን እኔ summer break ም ስለሆነ ልጆችም እንግዲህ ቤት ውስጥ ስለሆኑ ምናምን ውጭ ስወጣ ለምንድን ነው ሀበሻ ማላየው ብዬ የምታዘብበትም አንዱ ነገር ይሄ ስለሆነ ነው። መሄድ እንኳን ቢኖርበት የሆነ ቦታ ላይ የእኛ ሰው maybe ቅዳሜ ወይ እሑድ ሊሆን ይችላል። Of course ከስራው ምናምን አመቻችቶ ማለት ነው። የዚህ ሀገር ሰዎች ደግሞ እስኪ weekday ሂዱ የሆነ ቦታ ላይ፣ በቃ ልጆች ያሉበት ቦታ ከሆነ የሚካሄድበት ቦታ በሙሉ weekday ሙሉ ነው ማለት ነው። እና እንደው lifestyle ኣቸውን መመጠን ስለቻሉ ከኛ የሚለዩበት ሁኔታ እሱ ሊሆን ይችላል። የሚያስፈልጋቸውም የማያስፈልጋቸውም ብድር ውስጥ credit ውስጥ ስለማይገቡ።
I know እኮ ከኛም በላይ credit ይጠቀማሉ እነሱ እንደውም ማለት ነው። ግን even credit ኡን ራሱ የሚጠቀሙት ለራሳቸው happiness፣ ለራሳቸው ደስታ፣ ከልጆቻቸው ጋር ላላቸው ምናምን ነገር ነው እንጂ እንደው ለሚያስፈልገውም ለማያስፈልገውም ይሄ ነገር ሊኖረኝ ስለሚገባ ግዴታ ስለሆነ ምናምን ብለው አይደለም። አንዳንዴ maybe ከኛ የተሻለ መኪና ላይዙ ይችላሉ። አሁን የዚህ ሀገር ሰዎች ሆነው እኛ አሁን እኛ ሀበሾች ወይ immigrant ኦች በጣም ቆንጆ ቆንጆ መኪና ልንይዝ እንችላለን። የእነሱ መኪኖች ዝም ብሎ አይነት ነገር ሊሆኑ ይችላሉ። ግን maybe more አይደለ፣ አሁን እኛ በጣም ብዙ ልንከፍል እንችላለን። እነሱ ደግሞ bill ኣቸው ትንሽ ሊሆን ይችላል ማለት ነው። Like እንዴት ነው፣ በጣም ይሄ ብድር እና ከብድር ጋር የተያያዙ ነገሮችን ሲጠቀሙም ለራሳቸው ደስታና ኑሮ ሊሆን ይችላል። Maybe እንዲሁ ዝም ብሎ lifetime ኣቸውን እየተከፈለ የሚኖር ነገር ውስጥ ላይገቡ ይችላሉ። Maybe ልዩነታችን ለዛ ሊሆን ይችላል። እኛ አሁንም ምን እንፈልጋለን? ልጆች አሉን፣ ወልደናል ምናምን፣ ግን still እንደ ድሮ መስራት እንፈልጋለን። Still እንደ ድሮ ገንዘብ ማግኘት እንፈልጋለን። Still እንደ ድሮ ባንካችን ብዙ ጥሩ ሙሉ ምናምን እንዲሆን እንፈልጋለን። ግን ደግሞ ሁለት ወዶ የለም። እኔም አሁን ባንኬን አጉድዬው ባንኬ ጎሎ ምናምን ነው እንጂ ሊዞር የሚችለው እንዴት ሆኖ ይመጣል አይደለ? አይመጣም። ልጆች ከመጡ በኋላ ደግሞ full time ልስራ ብትሉ እዚህ ጋር ልጆቻችሁን መግደል ነው የሚሆነው። በቃ ሊበሉ ይችላሉ፣ ሊጠጡ ይችላሉ። እናንተ ወጥታችሁ እስክትመጡ ሰላም ሊሆኑ ይችላሉ፣ በሰላም ሊጠብቋችሁ ይችላል። ግን እዚህ ላይ እየተሰራ ያለው ነገር፣ ልባቸው ላይ እየተሰራ ያለው ነገር ደግሞ ይሄ ጊዜ ተሰጥቷቸው እንዳደጉ አይነት ልጆች ደግሞ ላይሆን ይችላል ማለት ነው። እና እንደው በቃ አንዴ እስካመጣናቸው ጊዜ ድረስ የእነሱን ኃላፊነት ደግሞ መውሰድ ያለብን እኛ ስለሆነ እነሱ ከመጡ በኋላ ብዙ ገንዘብም የለም እንግዲህ፣ ብዙ ዶላርም የለም፣ ብዙ እንትንም የለም። ወጪው ሊበዛ ይችላል። አዎ፣ ግን በተቻለ መጠን ወጪያችንንም ቢሆን እያመጣጠነ ልጆቹን more of ይሄ ቁጭ ብሎ ቴሌቪዥን እያዩ ከሚውሉት ይልቅ ቤት ውስጥ፣ ምክንያቱም ቴሌቪዥን አንከፍትም እንኳን ብንል ረጅም ሰዓት ስናስነብባቸው፣ ረጅም ሰዓት ስናጽፋቸው ሊውሉ አይችሉም አይደለ? የሆነ ሰዓት ነው፣ ጥናትም ንባብም ቢሆን የሆነ ሰዓት ነው። ከዛ ውጭ ያለውን ነገር ሰውነታቸውም activity ይፈልጋል። Because እኛ ኢትዮጵያ ሜዳ ላይ ተለቀን ስላደግን ነው። ሜዳ ወጥተን ተጫውተን ከልጆቻችን ከልጆች ጋር like ከጎረቤት ልጆች ጋር ከጓደኞቻችን ጋር ምናምን ተጫውተን ስላደግን ነው like እንዲህ normal ሆነን ያደግነው እንጂ በባህሪው ዝም ብላችሁ ቤት ውስጥ ቁጭ ብላችሁ ምናምን ቢባል የሚሆን ነገር አይደለም። ስለዚህ ይሄ ደግሞ አሜሪካ ሆነና life ኡ ልጆች በረንዳ ላይ ወጥተው የሚጫወቱበት ስላልሆነ at least እኛ ነን ይዘናቸው አይደለም የምንሄደው። በቃ እኛ ይዘን መሄድ የምንችልበትን ሁኔታ ማመቻቸት፣ because ሁሌም እኔ እኮ ለነገ ለልጄ፣ እኔ ለነገ እንደዚህ ምናምን የምንለው ነገር አለ። እና ልጆቹ የራሳቸውን ነገር መስራት የሚችሉበት፣ ማግኘት የሚችሉበት፣ መግዛት የሚችሉበት፣ የራሳቸውን ገንዘብ like make እንዲያደርጉ አድርገን ማሳደግ የምንችልበትን ነገር ለማመቻቸት ጥረት ማድረግ። ይሄ ቪዲዮ ለራሴም ነው፣ ሳልሰንፍ ለወደፊትም ይሄንኑ እንድቀጥልበት ማለት ነው። እና አመሰግናለሁ ይህንን ቪዲዮ ስላያችሁት። አዳዲሶች እባካችሁ lifestyle ኣችሁን ከመጀመራችሁ በፊት፣ ብዙ bill ውስጥ ከመግባታችሁ በፊት ልጆች ካሏችሁ ስለ ልጆቻችሁ መጀመሪያ አስቡ። ያላችሁት እዚህ ሀገር ነው። ልጆቻችሁ ራሳቸውን የሚያወዳድሩት ከዚሁ ሀገር ሰው ጋር ነው። እና እቺ summer break ስትመጣ፣ የትምህርት ቤት እረፍት ብቻ ስትመጣ ወጥቶ የሆነ ነገር አሳይቶ መመለስ ሳይሆን በተቻለ መጠን ቅዳሜና እሁዳቸውንም ቢሆን እየጠበቁ እንደው ልጆቻቸውን እያወጣችሁ የሆነ ነገር አሳዩ። የቤቱ ጓዳ ጎድጓዳ፣ በተለይ የኛ የሀበሻ ወጡም እንጀራውም ተሰርቶም አያልቅም፣ ቤቱ ተጸድቶም አያልቅም። ስራ ሆኖ የሚያልቅ ነገር አይደለም። ግን በተቻለ መጠን የቤቷን ቶሎ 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 አድርገን ጠዋት ላይ፣ ከዛ ደግሞ ከሰዓት ለልጆቻችን ጊዜ መስጠት ብንችል ብዬ ነው። እና I hope የሆነ ሀሳብ ታገኛላችሁ ብዬ አስባለሁኝ። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።